ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ክልሎች የፌዴራሉን ህገ መንግስት ጥሰዋል ተብለው ከሚወቀሱበት ጉዳይ አንዱ የመጠሪያቸው ነገር ነው። ወቀሳውን የሚሰነዝሩ ወገኖች እንደሚሉት ህገ መንግስቱ በአንቀጽ 52 ክልሎችን የሚጠራቸው መስተዳድሮች በሚል ነው። እነሱ ግን ይህንን ቀይረው ብሔራዊ ክልላዊ መንግስታት በሚል ራሳቸውን መጥራታቸው ተገቢ አይደለም ሲሉ ያክላሉ። ይህ አካሄዳቸው እንደ ፌዴራሉ መንግስት ሉዓላዊ መሆን መፈለጋቸውን ያሳያል ባይ ናቸው። የህግ ባለሙያው አቶ በሪሁ ተወልደ ብርሃን ከዚህ ሀሳብ አራማጆች አንዱ ናቸው። አቶ በሪሁ ይህን አቋማቸውን በአንድ መድረክ ላይ እንዲህ ተናግረውት ነበር።
ክልሎች 93 ዓመተ ምህረት መስተዳድሮች ነበሩ። ከ93 በኋላ በተሻሻሉት ህገ መንግስቶቻቸው መንግስት ይላሉ። እንደ ኢፌድሪ መንግስት ሉዓላዊነት ይፈልጋሉ። ህገ መንግስቶቻቸው እዩዋቸው። በነገራችን አንቀጽ 52 እኮ መስተዳድር ነው የሚላቸው፣ የማስተዳደር ስልጣን ነው የሚሰጣቸው።
የህገ መንግስትና አስተዳደር ህጎች ባለሙያ እንዲሁም የህግ አማካሪና ጠበቃ የሆኑት አቶ ዳንኤል ገመቹ ግን የተለየ አቋም ነው ያላቸው። እንደሳቸው አባባል ህገ መንግስቱ የክልል መስተዳድሮች ብሎ መጥራቱ ስያሜያቸውም እንደዚያ ይሆናል ብሎ መወሰኑ አይደለም።
ብሔራዊ ክልላዊ መንግስት ብለው መጥራታቸው ከህገ መንግስቱ ጋር ወይም ደግሞ ከፌዴራል መንግስቱ ጋር የሚያጋጫቸው ነው፣ እንደ ፌዴራል መንግስቱ ለመሆን ያሰቡት ወይም ደግሞ ያደረጉት ነገር ነው ብሎ ለመናገር የሚያስችል አይደለም። አንቀጽ 52 የሚናገረው የክልል ስልጣንና ተግባርን ነው። በዛ ላይ ክልሎችን ሲጠራ የክልል መስተዳድሮች እያለ ጠርቷል። ያ ማለት ግን ክልሎች ራሳቸውን የክልል መስተዳደር እያደረጉ እንዲጠሩ መሪ ያስቀመጠበት ነገር የለም። የእነሱን ስልጣንና ተግባርን ነው እንጂ እየዘረዘረ ያለው ክልሎች መጠራት ያለባቸው የክልል መስተዳደር ነው በሚል አልዘረዘረም። ለዛ ክልሎች ራሳቸው በሚያወጡት በአንቀጽ 50 መሰረት ከፌዴራሉ ህገ መንግስት መሰረት በማድረግ ህገ መንግስታቸውንም ሆነ ሌሎች ህጎችን እንደሚያወጡ፣ እንደሚያደራጁ፣ መዋቅር እንደሚዘረጉ ስልጣን ተሰጥቷቸዋል። በዛ መሰረት የራሳቸውን ብሔራዊ ክልላዊ መንግስት ብለው መስተዳደራቸውን ስያሜ መስጠታቸው ከህገ መንግስቱን የሚጣረስ ነው የሚያስብል አይደለም። ምክንያቱም ህገ መንግስቱ፣ የፌዴራሉ ህገ መንግስት በግልጽ የክልል መስተዳደር ተብለው ይጠራሉ ብሎ የደነገገው ነገር የለም።
የፌዴራሉ ህገ መንግስት ዘጠኙ የሀገራችን ክልሎች እነማን እንደሆኑ ከዘረዘረ በኋላ የሚዋቀሩበትን መንገድ ለራሳቸው እንደተወ የሚናገሩት አቶ ዳንኤል ይህንኑ መብት ተጠቅመው ራሳቸውን ብሔራዊ ክልላዊ መንግስት በሚል ሰይመዋል ብለዋል። ብሔራዊ የሚለው አገላለጽ የኦሮሞ፣ የአማራ፣ የትግሬ ብሔር ወዘተ የሚለውን የሚያሳይ እንደሆነም ተናግረዋል።
ህገ መንግስቱ ዘጠኙን የኢትዮጵያ ፌዴራላዊ ዴሞክራሲ ሪፐብሊክ አባላትን ዘጠኙ እነማን እንደሆኑ ካስቀመጠ በኋላ አደረጃጀቱን ወይም አወቃቀሩን ግን ለክልሎቹ ነው የሰጠው። ህገ መንግስቱ አላደራጀም፣ አላዋቀረም። ከህገ መንግስቱ እንግዲህ ጥናት እንደምንማረው ማለት ነው። ስለዚህ አንቀጽ 46 ላይ ክልሎች ሲያዋቅሩ በራሳቸው መንገድ በህዝብ አሰፋፈር ወይ በቋንቋ ወይ በማንነት ወይ በፈቃድ ላይ መመስረት ማዋቀር እንዳለባቸው እድል ሰጥቷቸዋል። ከዚህ ውጭ ማድረግ አይችሉም፣ ግን በዚህ ውስጥ ማዋቀር እንደሚችሉ ህገ መንግስቱ ስልጣን ሰጥቷቸዋል። በዚህ መሰረት ሁሉም በብሔራዊ ክልላዊ መንግስት ማለትም ብሔርን መሰረት ያደረገ መንግስትን ወይም ደግሞ መስተዳደርም መሰረቱ ማለት ነው። ብሔራዊ የብሔርን፣ የኦሮሞ ብሔርን፣ የትግራይ ብሔርን፣ የአማራ ብሔርን የሚያመላክት ነው።
ሌላው አከራካሪ ጉዳይ ክልሎች የስራ አስፈጻሚውን ከፍተኛ ባለስልጣን ለመጥራት የሚጠቀሙበት አገላለጽ ነው። በእርግጥ ብዙዎቹ ክልሎች የሚጠቀሙት ርዕሰ መስተዳድር የሚለውን አገላለጽ ነው። ፕሬዝዳንት በሚል የሚጠሩም ግን አሉ። ይህን ያዩ አንዳንዶች በአንድ አገር ስንት ፕሬዝዳንት ነው የሚኖረው ሲሉ ይጠይቃሉ። አቶ ዳንኤል ግን ይሄኛውም ሀሳብ ህገ መንግስቱን ይጣረሳል የሚያሳይ ነገር የለውም ብለዋል።
አንዱ ፕሬዝዳንት፣ አንዱ ርዕሰ መስተዳደር፣ አንዱ ርዕሰ ብሔር ማለቱ በራሱ ምንም ህገ መንግስት ተጥሷል የሚያስብል ነገር አይደለም። ምክንያቱም ፕሬዝዳንት ሲባል የዚህኛው ብሔራዊ ክልላዊ መንግስት ፕሬዝዳንት ነው ነው የሚለው፣ እንዲሁም ርዕሰ መስተዳደር ሲባል የዚህኛው ክልላዊ መንግስት ርዕሰ መስተዳደር ነው የሚለው። ስለዚህ qualify ስለሚያደርገው ወይም ደግሞ ለማን እንደሆነ ፕሬዝዳንትነቱ የማን ርዕሰ መስተዳደር ነው ግልጽ ስለሚያደርገው በዚህ ረገድ የተለያየ በመሆኑ የተጣሰ ህገ መንግስታዊ አሰራር ለማለት ይከብዳል። ስለዚህ አንድ ቢሆን ይመከራል፣ አንድ ቢሆን ጥሩ ነው። ህግ ሲወጣ እንደ አንድ ፌዴራል መንግስት ተናቦ ወጥ የሆነ ነገር ቢሆን የተሻለ ነው። ነገር ግን አንዱ የክልሉ ፕሬዝዳንት ቢል አንዱ የክልሉ ርዕሰ መስተዳደር ቢል በራሱ ህገ መንግስቱ ተጥሷል። ህገ መንግስቱ በዚህ ረገድም ክፍት አድርጎ የሰጣቸውና በራሳቸው በሚመቻቸው መንገድ ያዋቀሩት ነው የሚሆነው ማለት ነው። ስለዚህ ህገ መንግስቱ እንደዚህ ይሆናል ብሎ መርህ ባላስቀመጠበት ነገር ላይ ትክክል አይደለም፣ ህገ መንግስቱ ተጥሷል ለማለት አያስደፍርም።
ለማ እንደሆነ ህገ መንግስት ፕሬዝዳንት እንደሆኑ፣ ለማ የክልል ፕሬዝዳንት እንደሆኑ፣ ለማ ርዕሰ መስተዳድር እንደሆኑ ስለሚገልጽ በራሱ ችግር አለው ማለት አይቻልም።
የፌዴራሉ ህገ መንግስት በአንቀጽ 69 ፕሬዝዳንቱ የኢፌዴሪ ርዕሰ ብሔር ይሆናል ማለቱም በሀገሪቱ ከአንድ በላይ ፕሬዝዳንት እንደማይኖር ያሳያል ሲሉ አቶ ዳንኤል ለሸገር ተናግረዋል።